ደክሞኝ ስለነበረ ተኝቻለሁ አልጋዬ ላይ። ለካ እባቡ ገብቷል። 2 ሜትር ያህል እባብ ነው።
ቤት?
እቤት ነው።
በአካል?
አዎ፣ 2 ሜትር ነው ውፍረቱ። ይሄን እጄን ነው ክንዴን ነው የሚያክለው ማለት ነው። ልተኛ ብዬ አልጋዬ አላስተኛ ማለት ለካ አይጦቹ ይሯሯጣሉ ቤት ውስጥ፣ እሱን ሽሽት ማለት ነው። አላወኩኝ። ቲማቲም ምናምን ገዝቼ አልጋ ስር ነው።
እባቡ የት ጋር ነው የተኛው? አልጋ ስር?
እሱ ቆይቷል። 8 ሰዓት አካባቢ ነው የሞተው፣ ግን 11 ሰዓት አካባቢ ነው። ከዛ ተኝቼ ለካ አይጦቹ እሱን ሽሽት ይሯሯጣሉ። አልገባኝም ነበረ። ቲማቲም ምናምን ገዝቼ ስለሄድኩኝ እሱን ለማብላት ነው ብዬ ተነሳውና ቲማቲሞቹን ብፌ ውስጥ አስገብቶ ተኛው። ማብራት የለም፣ ጨለማ ነው። አሁንም አላስተኛ አለኝና ተነሳው። በቃ እራት ላዘጋጅ ብዬ ተነስቼ ቁጭ ብያለሁ። ወንበር ትንሽ ይዤ ቁጭ ብዬ፣ ይሄ ወንበሩ ነው፣ ይሄ እባቡ ነው። አንድ ላይ ቁጭ ብለናል። ከዛ 10 ሰዓት ላይ ውሃ ይከፈታል ከጓሮ ነበርና ያንን ውሃ 10 ሰዓት ላይ ሲከፈት ያን ውሃ ለመቅዳት ልሄድ ብዬ አልጋ ስር ትንሾቹ ደርቀው ነበርና ያንን ለመውሰድ ጎዳ እልፍ ብዬ ሳልፍ አላየሁትም። ስመለስ ግን ተኝቷል። እንዴ አሁን ምን ተፈጠረ? 5 ደቂቃ እዚህ ጋር እኔ 20 ደቂቃ ያህል ቁጭ ብያለሁ። ለካ እሱ አብሮኝ ነበረ።
እባብ አንድ ላይ ይዞራል።
አዎ፣ እኔ 2 ሰዓት ሙሉ እንግዲህ ከ8 ሰዓት እስከ 10 ሰዓት አብራን ቤት ውስጥ ነን ብቻ እና እሱና እኔ ማለት ነው። ከዛ ያንን ጃርኬሩን ለመውሰድ እንዳለፍኩኝ ሳልፍ ጨለማ ነው፣ ተኝቷል። እንዴ ወደዛ ሳልፍ አላየሁትም። ጓዳ ገብቼ ወደዚህ ሲወጣ እንዲቆም በጌታ በኢየሱስ አልኩና እንደዚህ ነው እሱ እልፍ ነው ያልኩት። እሱን እንደዚህ እልፍ ብዬ በጌታ በኢየሱስም እንዳተንቀሳቀስ አልኩኝና እባቡን እንዲህ አለፍኩኝ። አልፌ ደጅ ወጣሁና የባለቤቴ እህት ግቢ ውስጥ ነበረች። እሷ ወጥታለች በጎቹን ይዛ። ሀያታት አልኩኝ፣ አልሰማችኝም። ከዛ በጌታ በኢየሱስም እንዳትንቀሳቀስ አልኩኝ።
እባቡን?
እባቡን እንዳትንቀሳቀስ እኮ ፊቱንም አላዞረም፣ ጀርባውንም አላዞረም። ከብፌው እንደወጣ እንደዚህ እንደ ቀጥታ እንደተኛ ቆየ ማለት ነው። እሷ ሮጣ መጣችና ኦርቶዶክስ ናት እሷ። ባርባራቶ ታቦት ይዣለሁ፣ ባርባራ ታቦት ይዣለሁ እንዳትንቀሳቀስ። እሷ እንደዛ ከማለቷ እሱ ፊቱን ወደ እሷ ዞረ።
ወደ እሷ።
መጀመሪያ እኔ በጌታ በኢየሱስ እንዳትንቀሳቀስ ብዬ ያልተንቀሳቀሰው እባብ እሷ ባርባራ ታቦት ይዣለሁ እንዳትንቀሳቀስ ትለዋለች።
እሺ።
ከዛ እንደሱ ከማለቷ ፊቱን አዞረና ጽናሎ አድባር የሚባለው እባብ ነው። የእሷ አማቾች አምላኪ ናቸው። ከዛ አድባር የሚባል ደግሞ ከቤታችን ጀርባ ላይ በዓል በደረሰ ቁጥር ይሄ ግንቦት ልደታ ምናምን ሲደርስ ቡና የሚያፈሉበት ጥላ ቦታ አለ። ያ እባብ ነው ለካ እዛ ቤት ቡና ስላልተፈላ እኔ ቤት መጣ ሽሽት። ለካ እኔ እዛ ቤት ስሄድ ሁሌ ቡና አፊ ይሉኛል። ሁሌ ቤት ስሄድ ቡና ካላፈሉ ወይ ምረት አንቺ ቡና አታፈይም እንዴ? ቡና አፊ፣ የዚህ አድባር ቡና ይፈልጋል ይሉኛል። አሃ ማነው አድባር ሁሌ ይላል። ቆይ አንድ ቀን ይገባሻል ይሉኛል። ያ ሰውዬው ማለት ነው፣ የባለቤቴ የእህት ባል ማለት ነው።
እሺ።
እነሱ ናቸው አምላኪዎቹ፣ እነሱ ናቸው ገባሪዎቹ። ምረት ምንም አያገባትም። ከዛ ልክ ቡና አፊ ሁሌ ስሉኝ እኔ የምገብረውም የለኝም ማመልከው የለኝም፣ ግን ክርስቶስን ስለማመልክ ቡና አላፈላም እናንተ ስላላችሁኝ ይላሉ ሁሌ ቤት ውስጥ። እሷ ቤት ለካ ትልቅየዋ የአማችቻው ማለት ነው ቤት ስላልነበረች ቡና አልተፈላም። ከኔ ቤት እንደዚህ በጀርባ ቤት አለ ማለት ነው።
እሺ።
አምላኪዎቹ ቡና ስላላፈሉ እሷ ይሄ መውረድ አለ፣ ቡላ የሚወረድ መውረድ ለመውሰድ ጓራ ሲገባ እባቡን ታየዋለች። 8 ሰዓት ላይ ያየችው እባብ እሷ እንዳትገለው እኔ ቤት ይመጣል። እኔ ቤት መጥቶ መጨረሻ ላይ 2 ሰዓት 3 ሰዓት ያለ አብራን ቁጭ ብላን ለካ ያ ሁሉ ድራማ ተፈጥሮ እኔ እባብ ነው ብዬ ስጠራ ውይ ምረት አንቺ ጋር መጥቷል እንዴ? ከኔ አምልጦ ነው የመጣው። እሷ 8 ሰዓት አየች፣ ጫካ ወጣች። እባቡ ወይ ምረት እባብ አለ አይቻለሁ ወይ ready ሆነሽ ጠብቂ ሳትለኝ ወጥታ ሄዳለች።
እሷ?
ሄዳለች። ከዛ ልክ 10 ተኩል ላይ እባቡ እኔ ቤት እሷ በያበረባ ታሞት ቁም ቁም ስትለው ጭራሹኑ መጣ። ኧረ ታሞት እንዳትንቀሳቀስ እንዳትንቀሳቀስ ከማለቷ እሱ እየለበለበ ምላሶቹ ሶስት ናቸው።
ሶስት ምላስ።
ሶስት ናቸው። ጺም አለው እንደ ሰው መጣ። ሲመጣ እሷ አብርታው ስልክ አብርታ እንዳትንቀሳቀስ ባርባሮቶ ታቦት ይዣለሁ በሚካኤል ይዣለሁ ትሏለች። ከዛ መጣ። ልክ እዚህ ጋር መጥቶ ላስቲክ ነበር የቤት ላስቲክ፣ በዛ ጋር እንትኑ ጋር እንዳይገባ ብለን እየጠበቅን ያለ ዱላ ይዞ መጡ። አናቱን መቱ። ጥቁር የነበረው እባብ እሷ እንዳትንቀሳቀስ ከማለቷ ወደዚህ ሲመጣ አረንጓዴ ሆነ።
አረንጓዴ ሆነ።
አረንጓዴ ሆነ። ሁለቴ ሶስቴ ሲመታ ወደ ወርቃማ color፣ ሶስት color ተቀየረ ማለት እዛው። ከዛ በኋላ ስሜ ምህረት እባላለሁ። የመጣሁት ከኮተቤ ነው። ኮተቤ ነው የመጣሁት ማለት ነው።
ከኮተቤ?
አዎ።
እሺ።
መጀመሪያ አካባቢ ላይ ጓደኞች የነበረ እዚህ ማለት ነው። እዚህ ሰፈር ነበርኩ የምኖረውና Church አለ እዚህ ምናምንና እንወስድሻለን እንጋብዝሻለን አሉኝ ማለት ነው። ከዛ ስመጣ ባለቤቴ ፍቃደኛ አልነበረም። እንደመጣው ወይ አድሬ ወይ ምናምን ሄዳለሁ church ሳልገባ እድሉን ሳላገኝ ቀርቼ ማለት ነው። ከዛ አራት እርጉዝ ነኝና ነፍሰ ጡር ነኝ። አራተኛ ወር ገብቼ ደም ፈሰሰኝ። ደም ሲፈሰኝ ጊዜ ሐኪም ቤት ሲሄድ ወይ ይውረድ ወይ ደግሞ እንዴት ይሁንልሽ ምናምን ስሉኝ አራጅ ተነሳው ማለት ነው። ሄጄ አራጅ ሲነሳ ልጁ በህይወት አለ፣ ስለዚህ ክትትልሽን ቀጥሉ ያሉኝ ማለት ነው። ከዛ ሲሄድ ደግሞ አሁን 7 ወር 9 ወር ሳገቢ ልትወልጂ ትችያለሽ፣ በ surgery ተሰርተሽ ማለት ነው። Surgery ተሰርተሽ ትወልጃለሽ።
ስንት ወር?
ሰባተኛ ወር ላይ።
እሺ።
9 ሳትደርሺ 7 ወር ላይ surgery ትሰራለሽ አለኝ።
ሐኪሞች እንደዛ አሉ።
አዎ እሺ አልኩኝና 7 ወር አልገባም፣ ስድስተኛ አራተኛ ወር ላይ መጣው። እዚህ መጥቼ ዘይት እነሱ ገዝቶ ነበርና ግማሽ ዘይት ነበረ ከዚህ church የተወሰደው ማለት ነው። እነሱ guest house ገብቶ ነው ዘይት የወሰዱት። ያንን ግማሽ ዘይት ሄጄ ወደ ቤት ሄድኩኝ። ሄጄ ያንን ዘይት እየተቀባው ማታ ማታ እሱን ካልተቀባው ወይ ካልጠጣው አልተኛም፣ ያመኛል። ያመመኝ ማለት ነው።
ያን የዚህ church ዘይት ሳትቀቢ?
ሳልቀባ ከተኛው ከባለቤቴ ጋር ራሱ ተጣልቼ ዝም ብዬ አኩርፌ ከተኛው ያመኛል። እኔ ካንተ ጋር አይደለሁም ካንተ ጋር እንጂ የተጣለው ከእግዚአብሔር ጋር አልተጣለሁም እልና ደግሞ ተነስቼ ይቅር በለኝ ብዬ ደግሞ ዘይቱን ተቀብቼ እተኛለሁ። አንዳንዴ ደግሞ ደክሞኝ ዝም ብዬ ከተኛው መድኃኒትሽን አልወሰድሽም እኮ ምረት ይለኝና ራሱ ያንን ዘይት ይሰጠኛል።
ኧረ ለጌታ ክብር ከዚህ በላይ። እሺ።
ተነስቶ ከቦርሳ ውስጥ ምናምን ዘይቱን ሰጥቶኝ ወይ በውሃ ወይ ሆዴን ቀብቼ ምናምን ነው የሚተኛው። አሁን 5 ወር ላይ ምናምን ስገባ ጤና ጣቢያ ሂጂ ስለኝ አልሄድም። አንቺ church church ብለሽ ትሄጃለሽ፣ እስቲ ደም እንባ ስታለቅሺ ወይ ቸርቹ ወይ ጤና ጣቢያ ነው የሚያድንሽ አለኝ። ስለኝ እኔ ማምነው እግዚአብሔርን ነው፣ የሚያድነኝ ደግሞ church ነው እንጂ ጤና ጣቢያ አይደለም አልኩት። ሂጂ ዝም ብለሽ እኔ ምን አገባኝ አለ። እሺ አልኩኝና ስድስተኛ ወር ላይ ሲደርስ ሄድኩኝ እንደገና ጤና ጣቢያ። ጨቅጭቆ ሲያስቸግረኝ መሄድ አልፈለግኩም። ሲሄድ refer ጻፉኝ መጀመሪያ ከጤና ጣቢያ ወደ ምንድን ነው ምኒልክ ዳግማዊ ምናምን አዎ መጀመሪያ አራተኛ ወር ላይ እዛ ላኩኝ።
ምኒልክ ሆስፒታል።
ከዛ በኋላ 4 ወር 6 3 ወር ሙሉ የት ነበርሽ? ምረት ደነገጠ ዶክተሩ። ምረት ነሽ አለኝ። አዎ ስለው የት አለ refer ጽፎ መጀመሪያ የላኩትን አራጁን ካዩ በኋላ ደም የፈሰሰ ነው የሄድኩት ከዚህ ሲሄድ እነሱ ጋር ከዛ
ደም ገና በስንት ወር ነው ደም የሚፈሰው?
አራተኛ ወሬ ላይ።
ገና 4 ወር ላይ ደም እየፈሰሰ ነበር።
አዎ። ደም እየፈሰሰኝ ሄድኩኝና አራጅ ተነስተሽ አምጪ ስሉኝ ኦሮበት የሚባል አለ እዛው 02 ላይ ተነስቼ ሲሄድ ይሄኛው ልክ አይደለም አለ። ጤና ጣቢያ ያለው ሰውዬው ድጋሚ ያነሳና normal ነው፣ አሁን ደግሞ እዛ ነው መሄድ ያለብሽ፣ ክትትልሽን እዛ ተከታተሊ፣ እንትኑን ግን ክትባት እዚህ ትከተቢያለሽ አለኝ። እሺ አልኩኛ እንደሄድኩኝ 11 ሰዓት ድረስ ዶክተሩን ጠብቄ ብቻዬን ሄድኩት። ባለቤቴ አልሄድም አልሄድም ብቻዬን ሄድኩና 11 ሰዓት ነው ዶክተሩ የሚወጣው ከሌላ ቦታ ነው። ለዛውም ጠበኩኝ። መጣ። መጥቶ አየኝ ምናምን እንደ ስንተኛ ወርሽ ነው ስለኝ ወደ አራት ነኝ አራተኛ ላይ ነኝ አልኩት። ከዛ የሚፈሰው ደም ልጅ እንግዳይ ነው የፈሰሰው እሱ ነው የፈሰሰውና ችግር የለውም ዞሮ 7 ወር ላይ surgery ትሰሪያለሽ አትስጊ ምናምን አለኝ። 7 ወር 7 ወር ስገባ አዎ እሺ አልኩኝና መጣው።
7 ወር።
አሁን ክትትልሽን ጤና ጣቢያ ሄጄ 3 ወር ሙሉ አልሄድኩም። ቁጭ ብዬ ያለው አንድ ሰሞን ሲያማኝ ያቺ ዘይት አለች፣ እሷን በውሃ ጠጣታለሁ ማታ ማታ።
እሺ።
ጠጥቼ እየተኛው የተኛው ካልሄድሽ አሁን ክፍለ ሀገር ሄዳለሁ ስለው አንቺ ግን ደም እንባ ስታለቅሺ እኔ ቁጭ ብዬ ነው ማየው አለ።
ማን ነው ያለው?
ባለቤቴ።
እሺ።
ደም እንባ አላለቅስም እኔ እግዚአብሔር አያስለቅሰኝም። መጀመሪያ እዚህ ቁጭ ብዬ የኔ ነገር አይሞትም ያልክ ነበረ ስታውጅ እዛ ቁጭ ብዬ ነበርኩኝ።
እሺ።
የመጀመሪያ ዙር ስመጣ ድጋሚ ደግሞ የመጣው ቀን ደግሞ ሁለተኛው ቀን ላይ እዚህ ጋር ነበርኩኝና ሁሉ ሰላም ነው ብለህ እዚህ ጋር ሰላም ብለህ ያ ሰዎቹን ያለፍክ አንተ እጅ ሰጠኸኝ ሳታልፍ እኔም እጄን እንደዚህ ሆዴን ነው ጫንኩት።
እኔ ሁሉ ሰላም ነው ብዬ
ከሁሉም ሰላም ነው ያልክ እዚህ ጋር ሰላም ያልካቸው ነበር። እኔ እዛ ጥግ ላይ ቁጭ ብዬ ነበርና አንተ ሰላም ባልከኝ እጅ ሆዴን ነው ሁሉ ሰላም ብዬ የጫንኩት ማለት ነው።
እሺ።
ከዛ ሄድኩኝ። ከዛ ከዚህ እንደሄድኩኝ ቅዳሜ ማታ እዚህ ነበርኩኝ፣ እሁድም ነበርኩኝ። አድሬ ሰኞ ወደ 7 ሰዓት አካባቢ ወደ ቤት ሄጄ እቤት ስሄድ ባለቤቴ ቤት የለም። ከዛ ደወልኩኝና መጥቻለሁ ስለው መጥቶ ባር ከፈተልኝ ምናምን። ደክሞኝ ስለነበረ ተኝቻለሁ አልጋዬ ላይ። ለካ እባቡ ገብቷል። 2 ሜትር ያህል እባብ ነው።
ቤት በአካል?
እቤት ነው። አዎ፣ 2 ሜትር ነው ውፍረቱ። ይሄን እጄ ነው ክንዴ ነው የሚያክለው ማለት ነው። ልተኛ ብዬ አልጋዬ አላስተኛም አለ። ለካ አይጦቹ ይሯሯጣሉ ቤት ውስጥ እሱን ሽሽት ማለት ነው። አላወኩኝ። አሀ ቲማቲም ምናምን ገዝቼ
እባብ የት ጋር ነው የተኛው? አልጋ ስር?
አልጋ ስር ነው። እሱ ቆይቷል። 8 ሰዓት አካባቢ ነው የሞተው፣ ግን 11 ሰዓት አካባቢ ነው አዎ።
እባብ።
ከዛ ተኝቼ ለካ አይጦቹ እሱን ሽሽት ይሯሯጣሉ። አልገባኝም ነበረ። ቲማቲም ምናምን ገዝቼ ስለሄድኩኝ እሱን ለማብላት ነው ብዬ ተነሳውና ቲማቲሞቹን ብፌ ውስጥ አስቀበልኩ። ተኛው። ማብራት የለም፣ ጨለማ ነው። አሁንም አላስተኛ አለኝና ተነሳው። በቃ እራት ላዘጋጅ ብዬ ተነስቼ ቁጭ ብያለሁ። ወንበር ትንሽ ይዤ ቁጭ ብዬ ይሄ ወንበሩ ነው፣ ይሄ እባቡ ነው። ቁጭ ብለናል።
አንድ ላይ?
አንድ ላይ ቁጭ ብለናል። ከዛ 10 ሰዓት ላይ ውሃ ይከፈታል ከጓሮ ነበርና ያንን ውሃ 10 ሰዓት ላይ ሲከፈት ያን ውሃ ለመቅዳት ሊሄድ ብዬ አልጋ ስር ትንሾቹ ጀሪካኖቿንና ያለን ለመውሰድ ጎዳ እልፍ ብዬ ሳልፍ አላየሁትም። ስመለስ ግን ተኝቷል። እንዴ አሁን ምን ተፈጠረ? 5 ደቂቃ እዚህ ጋር እኔ 20 ደቂቃ ያህል ቁጭ ብያለሁ። ለካ እሱ አብሮኝ ነበረ ከብፌ አዎ።
እባብ? አንድ ላይ ይዞራል።
እኔ 2 ሰዓት ሙሉ እንግዲህ ከ8 ሰዓት እስከ 10 ሰዓት አብራን ቤት ውስጥ ነን ብቻና እሱና እኔ ማለት ነው። ከዛ ያንን ጃርኬሩን ለመውሰድ እንዳለፍኩኝ ሳልፍ ጨለማ ነው፣ ተኝቷል። እንዴ ወደዛ ሳልፍ አላየሁትም። ጓዳ ገብቼ ወደዚህ ሲወጣ እንዲቆም በጌታ በኢየሱስም አልኩና እንደዚህ ነው እሱ እልፍ ነው ያልኩት። እሱን እንደዚህ ለምን ደጅ መውጣት አለብኛ?
እባቡን ዘለሽ።
ደጅ መውጣት ስለነበረብኝ እልፍ ብዬ በጌታ በኢየሱስም እንዳተንቀሳቀስ አልኩኝና እባቡን እንዲህ አለፍኩኝ። አልፌ ደጅ ወጣውና የባለቤቴ እህት ግቢ ውስጥ ነበረች። እሷ ወጥታለች በጎቹን ይዛ። ሀያታት አልኩኝ፣ አልሰማችኝም። ከዛ በጌታ በኢየሱስም እንዳትንቀሳቀስ አልኩኝ።
እባቡን?
እባቡን እንዳትንቀሳቀስ እኮ ፊቱንም አላዞረም፣ ጀርባውንም አላዞረም። ከብፌው እንደወጣ እንደዚህ እንደ ቀጥታ እንደተኛ ቆየ ማለት ነው። እንዳትነሳ በኢየሱስም እንዳትንቀሳቀስ እያልኩ እየገሰጽኩኝ ጠበቅኝ። እሷ ሮጣ መጣችና ኦርቶዶክስ ናት እሷ።
እሺ።
ባርባራቶ ታቦት ይዣለሁ፣ ባርባራ ታቦት ይዣለሁ እንዳትንቀሳቀስ። እሷ እንደዛ ከማለቷ እሱ ፊቱን ወደ እሷ ዞረ።
ወደ እሷ?
መጀመሪያ እኔ በጌታ በኢየሱስም እንዳትንቀሳቀስ ብዬ ያልተንቀሳቀሰው እባብ እሷ ባርባራ ታቦት ይዣለሁ እንዳትንቀሳቀስ ትለዋለች።
እሺ።
ከዛ እንደሱ ከማለቷ ፊቱን አዞረና ጽም ያለው አድባር የሚባለው እባብ ነው። የእሷ አማቾች አምላኪ ናቸው። ከዛ አድባር የሚባል ደግሞ ከቤታችን ጀርባ ላይ በዓል በደረሰ ቁጥር ይሄ ግንቦት ልደታ ምናምን ሲደርስ ቡና የሚያፈሉበት ጥላ ቦታ አለ።
እሺ።
ያ እባብ ነው ለካ እዛ ቤት ቡና ስላልተፈላ እኔ ቤት መጣ ሽሽት።
ዘርጋ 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 እጅን ዘርጋ። ካማሶ ካፓራዲያ ሄራባሶ ከማንዶ ዘርጋ እጅን። እናንተ ሳታውቁ ከቅድመ አያት ከሰባት ቤት የሚላክ የተኛው የእባብ አምላኮች፣ ድጋሚዎች፣ አስደጋሚዎች፣ ሟርተኛ፣ ደብተራ ዛሬ ማታ በኢየሱስም ይነቀላል።
አሜን።
ዛሬ ማታ በኢየሱስም ይነቀላል።
አሜን።
አንድ ሰው ብድግ ብሎ ተነቀለ ይበል ጊዜ።
ተነቀለ።
እናንተ ቤት ላይ እናንተ እያላችሁ ሌላ አምላክ አይመለክም።
አሜን።
እባብ አይመለክም።
አሜን።
ደብተራ አይመለክም።
አሜን።
ዘንዶ አይመለክም።
አሜን።
አንድ ሰው አሜን።
አሜን።
እሺ።
ከዛ ለካ እዚህ ጋር ያን ቀን እባቡ ሊሞት ሰኞ ሊሞት እሑድ ቀን አጭር ሴትዮ ነበረች እዛች ጋርና ተነሳች። 10 ዓመት ሙሉ አግብታለች፣ መውለድ አልቻለችም ነበር። ከባሏ ጋር ይጣላሉ ሁሌ ምናምና እዚህ ጮኻ መንፈሷ ወጥቷል። ግን ስትል ምን አለች?
የት ነው ጮህ?
እዚሁ church።
እዚሁ church?
አዎ። ያን ቀን ያ ለእኔ ምልክት ይሁን እንዴት ነው የምነግርህ ማለት ነው።
Okay። እዚህ church ጮኻ 10 ዓመት ካገባች ከባልና ሚስት እዚህ ሲመሰክሩ ነበሩ።
አዎ። አዎ። እሷ በእሷ ቤተሰብ ውስጥ ለካ በእህቶቿ ምናምን አባት ግብር ይገብራል በግ እያረደ ምናምን። ከዛ በእኔ አይገበርም ያለች ስታለቅስ ነበረ። ለካ እኔ እዛ ቤት ስሄድ ሁሌ ቡና አፊ ይሉኛል።
ያ የራሱ ቤት?
ሁሌ ቤት ስሄድ ቡና ካላፈሉ ውይ ምረት አንቺ ቡና አታፈይም እንዴ? ቡና አፊ፣ የዚህ አድባር ቡና ይፈልጋል ይሉኛል። አሃ ማነው አድባር ሁሌ ይላሉ። ቆይ አንድ ቀን ይገባሻል ይሉኛል። ያ ሰውዬው ማለት ነው፣ የባለቤቴ የእህት ባል ማለት ነው።
እሺ።
እነሱ ናቸው አምላኪዎቹ፣ እነሱ ናቸው ገባሪዎቹ። ምረት ምንም አያገባትም። ከዛ ልክ ቡና አፊ ሁሌ ስሉኝ እኔ ምገብረውም የለኝም ማመልከው የለኝም፣ ግን ክርስቶስን ስለማመልክ ቡና አላፍላም እናንተ ስላላችሁኝ ይላሉ ሁሌ ቤት ውስጥ።
እሷ ቤት ለካ ትልቅየዋ የአማችቻው ማለት ነው ቤት ስላልነበረች ቡና አልተፈላም።
እሷ ቤት
እዛ ከኔ ቤት እንደዚህ በጀርባ ቤት አለ ማለት ነው። አምላኪዎቹ ቡና ስላላፈሉ እሷ ይሄ ሞረድ አለ፣ ቡላ የሚሞረድ ሞረድ ለመውሰድ ጓራ ሲገባ እባቡን ታየዋለች። 8 ሰዓት ላይ ያየችው እባብ እሷ እንዳትገለው እኔ ቤት ይመጣል። እኔ ቤት መጥቶ መጨረሻ ላይ 2 ሰዓት 3 ሰዓት ያለ አብራን ቁጭ ብላን ለካ ያ ሁሉ ድራማ ተፈጥሮ እኔ ድባብ ነው ብዬ ስጠራ ውይ ምረት አንቺ ጋር መጥቷል እንዴ? ከኔ አምልጦ ነው የመጣው። እሷ 8 ሰዓት አየች፣ ጫካ ወጣች። እባቡ ወይ ምረት እባብ አለ አይቻለሁ ወይ ready ሆነሽ ጠብቂ ሳትለኝ ወጥታ ሄዳለች።
እሷ
ሄዳለች። ከዛ ልክ 10:30 ላይ እባቡ እኔ ቤት እሷ በያበራባታ ሞት ቁም ቁም ስትለው ጭራሹኑ መጣ። ከዛ ወንዶቹ ተከራዮቹ በዛ በኩል ነበሩና ሳሚ የሚባልና የሆነ ውርጋ የሚባል ዶርዜዎቹ ነበሩና ና ግደል ሲባል ልጅ ይዞ መጣ። ወይ እኔ መግደል አልችልም አለ። በቃ ሳሚ ይምጣ እኔ ቆም ያለሁ እሷ እንደመጣች ወደ ልጅ ጋር ወጣው። ባርባራ ቦታ ሞት እንዳትንቀሳቀስ እንዳትንቀሳቀስ ከማለቷ እሱ እየለበለበ ምላሶቹ ሶስት ናቸው።
ሶስት ምላስ።
ሶስት ናቸው። ጺም አለው እንደ ሰው መጣ። ሲመጣ እሷ አብርታው ስልክ አብርታ እንዳትንቀሳቀስ ባርባራቱ ታቦት ይዣለሁ በሚካኤል ይዣለሁ ትሏለች። ከዛ መጣ። ልክ እዚህ ጋር መጥቶ ላስቲክ ነበር የቤት ላስቲክ በዛ ጋር እንትኑ ጋር እንዳይገባ ብለን እየጠበቅን ያለ ዱላ ይዞ መጡ። አናቱን መቱ። ጥቁር የነበረው እባብ እሷ እንዳትንቀሳቀስ ከማለቷ ወደዚህ ሲመጣ አረንጓዴ ሆነ።
አረንጓዴ ሆነ።
አረንጓዴ ሆነ። ሁለት ሶስት ሲመታ ወደ ወርቃማ color ሶስት color ተቀየረ ማለት ነው እዛው። ከዛ በኋላ እባቡ እኔ ቤት ሞቶ ወጣ። አሁን ደግሞ እሱ ከሞተ በኋላ በህልሜ ራሱ እሱን ጌታ ኢየሱስ ሆይ እውነት አንተ ከኔ ጋር ከሆንክ ይሄንን እባብ ድጋሚ እዚህ ቤት ማየት አልፈልግም፣ ማምለክም አልፈልግም፣ ለእሱ ቡና ማፍላት ማገበርም አልፈልግም፣ አይኑን እንዳታሳየኝ አልኩት። ከዛ ማታ ስተኛ እሱ የለም ነበርና ስመጣ እባብ ነበረ እንዲህ እንዲህ መጥቶ ነበረ ምናምን ስለው ባለቤቴ ሌላ ሀገር አማራ ክልል ሰው ነው። ከዛ የእሱ አማች ለካ ያላገባች እህት ነበረች የቤት ውስጥ ማለት ነው። እሷ የሌላ ሀገር ሰው ስለሆነች እሷን ፍታትና church ስለመጣው ማለት ነው። እሷ church እየሄደች እየሄደች የትም ያደረች ትመጣለች። እሷን ፍታትና ይቺን አግባ ብሎኛል። ጫት እየቃሙ አደሩ። እኔ እዚህ church ቅዳሜ መጥቼ እነሱ ጫት እየቃሙ ሴቶቹ ቡና እያፈሉላቸው እዛው አደሩ።
እዛ ቤት።
ከዛ እግዚአብሔር ሆይ አልኩኝ፣ ይሄንን ግብርም አልገብርም ታምር አሳየኝ ያልኩት ጌታ ልክ እንደሄድኩኝ እባቡ ሞተ። ማታ መጣና እንዲህ እንዲህ ነበረ ስለው ምረት እኔ እኮ አልነግርሽም ብዬ ነው እንጂ አዱኔ ማለት የእህትዮ ባል ማለት ነው። መሰረትን አግባት ብሎ አለኝ። መሰረት ማለት የአማችዮ እህት ማለት ናት። እሷን አግባት ብሎ አለኝ ስል እሺ ነው እንዴ church ሂጂ ሂጂ የምትለኝ ለዛ ነበር እንዴ? ሂጂ ሂጂ ብለህ ለካ ያታለልከኝ ለዛ ነበር እንዴ አልኩኝና ተወኩኝ። ከዛም በኋላ እሱና እኔም አንጣላም፣ ሰላም ሆኗል። እባቡ ሞቷል። የኔ ነገር አይሞትም የተባለው አሁን ሐኪም ቤቶቹ ደግሞ 7 ወር ላይ surgery ትሰሪያለሽ ተብዬ የለ 7 ወሩን ጨርሼ ስምንተኛ ወር ገብቻለሁ።
ስምንተኛ ወር ገብተሻል።
ስምንተኛ ወር ገብቻለሁ።
ለጌታ ክብር ጭብጨባ። አሁን ጽንሱ እንዴት ነው?
ሰላም ነው፣ ይንቀሳቀሳል ምናምን። ስምንተኛ ወር ገብቻለሁ። ከዛ ልክ ከዚህ የወሰድኩት ዘይት ሲያልቅ ምረት አለ። አቤት ስለው ዘይት አልቋል አይደል? አሁን ክፍለ ሀገር ሄዳለሁ እናቴ ጋር አልኩት ለመውለድ። በቃ ሂጂና ዘይትም ገዝተሽ ትመጫለሽ፣ ያ church መሄድ አለብሽ ብሎ አለኝ ባለቤቴ ማለት ነው።
አንድ ሰው ጮሆ ኢየሱስ ያድናል ይበል እስኪ።
ኢየሱስ ያድናል።
ሐኪሞች ምን አሉ ስለ ጽንስ?
አሁን ደምሽ ከፍ ብሏል ካሉኝ ድጋሚ ሲመጣ ከዛ ሄጄ ስመጣ ምን አሉኝ? እዚህ ጤና ጣቢያዎቹ እንደ 3 ወር ሁሉም የት ነበርሽ? እኛ የላክነው ስድስተኛ ወር ላይ ነው ማለት ነው። እኔ ግንቦት ላይ ነው ሄድኩት። ሲሄድ እጄም እግሬም አብጧል።
ላንቺ?
አዎ፣ ፊቴ ራሱ አይታይም። አራት ሰው ነው የማክለው።
በጣም።
አዎ። ከዛም በኋላ ሲሄድ ደነገጥና ዶክተር ምረት አንቺ ነሽ አለ። አዎ አልኩት። ሂጂና ራስ ተነስተሽ አምጪ። አርብ ቀን ነበር ሲሄድ እንትን የሚያነሳው ልጅ ሰኞ አለ። ሄድኩና ልጅ ስነግረው ዶክተር ራሱ ሮጦ መጣል። አይ ለምረት ስደላ አሁን ነው ርስት ነው ቶሎ እዛ የምትሄድ ነው ተመልሳ ምልክ ልሄድ ማለት ነው። ሐሙስ ውጤቱን የ3 ወር የቆየውን ውጤት ይዤ ስመጣ ዶክተሮቹ ሁሉ ሰላም ነው አይደለ? ምን አሉሽ? አይ እዛ ተመለሽ ብሏል አሉ። ግን ለእኔ ሳይጽፉልኝ ደብተሬ እንትኔ ላይ በአፍ ብቻ ነው የነገሩኝ። እኔ 3 ወር ቆይቼ እዚህ ጤና ጣቢያ ሲሄድ ደግሞ 3 ወር ሙሉ የት ነበርሽ? አሁን ሄደሽ ድጋሚ ምኒልክ ሄደሽ የላኩትን ሰዎች ድጋሚ ጽፎ እንዲሰጡሽ ማለት ነው። እዛ መልሰንሻል ጤና ጣቢያ የሚለውን ጽፎ እንዲሰጡሽ ብዬ ሄጄ ሐሙስ ለታ አጽፌ መጥቼ አርብ ለታ ሲሄድ እንደ እጅሽ እንዲህ ስለው አብጧል፣ እጄ ፊቴም አብጧል። ደነገጠ ዶክተር።
የአሁኑ ሐሙስ?
15 ቀን ሆኗል።
15 ቀን።
አዎ። ዶክተሩ ደነገጠና እንደ ምን ሆነሽ ነው አለኝ። የት አለ ውጤትሽ ስለኝ ይኸው ይኸው ብዬ ከመጀመሪያ እርግዝና ጀምሮ እስከ 6 ወር ያለውን አልትራሳውንድ ሰጠሁት። አንድ ላይ አረገ ምናምንና ድጋሚ ሄዶ አሁን አንሳት ርስት ልትሄድ ነው አለ። ድጋሚ እዛ እንድትሄድ አሁን አንሳት አለው። ሰዓቱ ሞልቶት ነበረ፣ ሊዘጋ ነበረ ልጁ። በግድ አስነስቶ ራሱ ቆሞ አስነስቶ ውጤቱን አመጣሁት። ድጋሚ ደግሞ ላብራቶሪ ያሰራል፣ ላብራቶሪ ያሰሩ ደም አሰሪያል አሰርቼ ልክ እንደመጣው አሁን ነው ሂጂ አለኝ። ምኒልክ ማለት ነው። አርብ ቀን ነው፣ 6:30 ሆኗል። እኔ ከዛ ሄድኩኝ ዳግም 11 ሰዓት 12 ሰዓት ላልመለስ ነው። ከዛ የባለቤቴ ጋር ደወልኩኛ፣ እባክሽ እዛ ሂጂ አሉኝ ምናምን ስላቸው አሁን መሽቷል እኮ እንዴት ልታደርጊ ነው? ስለዚህ ወይ ሰኞ ትሄጃለሽ አለችኝ። ተመልሼ ወደ ቤት የመጣው እንደመጣው ደምሽ ከፍ ብሎ ነው የተባልኩት። ግፊት አለብሽ፣ ስኳር አለብሽ ሳልባል ደምሽ ብቻ ከፍ ብሎ ነው የተባልኩት። ፊቴ አብጧል፣ እጅና እግሬ አብጧል። ጫማ ማልበስ ምናምን አልችልም። በቃ እግሬ ራሱ ይሄ አልጋ ላይ ሲወጣ በአንድ እጄ አንድ እግሬን በአንድ እጄ አንድ እግሬን አድርጌ ነው ማነሳው። አልችልም ማውጣት። ከዛ ያን ቀን ማታ ጀምሮ ከዚህ የወሰድኩት ዘይት አለ ማለት ከዚህ ሳይሆን እነሱ የወሰዱት ዘይት ማለት ነው። ከዛ እሱን በውሃ ላይ እያረኩኝ ጠብ እያረኩኝ እነሱ የሰጡት መድኃኒትም አለ። እሱን ውጬ እሱን ምውጣው ዘይትና ውሃ አርጌ አንድ ላይ አርጌ ነው ምውጣው። ያን ከዛ ደግሞ እቀባለሁ ፊቴን ሰውነቴን ሁሉ ፊቴን ያንን ዘይት እያረኩኝ እቀባለሁ። እየተቀባው ይኸው ወደዚህ ተመልሻለሁ። ሐኪም ቤትም ደግሜ አልሄድኩም። ሂጂ ያሉኝ የተጻፈልኝ እንትኑን ይዤ ማለት ነው አልሄድኩላቸውም። እዚሁ እግዚአብሔር ፈውሶኝ ድኛለሁ። ድጋሜ ይኸው
እብጠትም ተራገፈ። ሁሉ normal ሆኗል። ለጌታ ክብር ከዚህ በላይ ታዛ ኢየሱስ ጌታ ነው። ለሰው ማይቻል እግዚአብሔር እሺ።
ይቻላል።
ከዛ አሁን ያው ወደ 8 ወር ገብቻለሁ። 7 ወር እስኪያልፍ ድረስ በጣም ፈርቼ ነበር። እየፈራሁም እያመንኩኝ ማለት ነው። ለምን አሁን 7 ወር ላይ ትወልጃለሽ፣ ያምሻል። ሆዴን በእርግጥ ያመኛል፣ ግን ሄጄ ለነሱ ለዶክተሮቹ የነሱ የሚሉትን መስማት ስላልፈለግኩኝ መድኃኒት ማነው በ surgery ትወልጃለሽ ስላሉኝ እነሱ የሚሉትን ከምሰማ እግዚአብሔር ያለኝን መስማት ነው የሚቀድመኝ፣ የሚሻለኝም እሱ ነው ብዬ ያንን ዘይት እያረኩኝ ጠብ እያረኩኝ ምናምን በውሃ አውጣለሁ። ምቀባው ምቀባለሁ ፊቴን፣ እጄን ምናምን ሰውነቴን፣ ሆዴን እሱን ቀብቼ ካልተኛው ያመኛል። ሲጀመር መተኛት አልችልም። ማታ ማታ እሱን ቀብቼ ነው የምተኛው፣ ሰላሜን አግኝቼ የሚተኛው ማለት ነው። እና እግዚአብሔር ይሄን አድርጎልኛል። አሁን ደግሞ ልወልድ ክፍለ ሀገር ልሄድ ስለሆነ ማለት ነው አንተ ጸልየልኝ ማለት ነው መሄድ የምፈልገው።
ለጌታ ክብር ይሁን። እኔ የምልሽ በዓለም ዙሪያ ያለው እንደዚህ በእባብ እስራት የዘር መንዘር አምላኮች እንደዚህ በተለያዩ እስራት ውስጥ ያሉ በተለያዩ ሀገር አሉና ለነሱ የምታስተላልፉ መልእክት ካለ እስቲ።
እኔ የማስተላልፈው መልእክት እግዚአብሔር ለእኔ እንደደረሰ ማለት ነው። ለእኔ ማምነው ከሁሉም እግዚአብሔር ለእኔ ብቻ እንደደረሰ አድርጌ ነው ማስበው። ለምን እየደረሰ ሰው ነው እንጂ የሚያውቀው ሰው ላወራለት ለሰማለት አይደለም። እግዚአብሔር ሲያደርግለት ነው ያ ሰው የሚያምነውምም። እኔ በኢየሱስ ነው ማምነው። እሱ አማኝ አይደለም ባለቤቴ ማለት ነው። ቤተሰቦቹ ጭራሽ ሙስሊም ናቸው። የእሱ ቤተሰቦች family ሙስሊም ናቸው። እሱና እህቱ ናቸው ኦርቶዶክሶች። ከዛ እነሱ በኩልም ሆነ ምንም አይነት የሚመጣው ነገር እኔን ቢዋጋም አልተሸነፍኩም። እግዚአብሔር አሸናፊ ሆኗል። ደም እንባ ታለቅሻለሽ፣ አልቅሰሽ ነው አንቺ ጤና ጣቢያ የምትሄጂው ስለኝ እኔ አልቅሼ አልሄድም ጤና ጣቢያ የሚሄደው፣ ነገ ምን ይዘሽ ውጤት ትሄጃለሽ ስለኝ ክርስቶስን ይዤ ነው የምሄደው አልኩት። Church church እያልሽ ትሄጃለሽ፣ church ይሁን ጤና ጣቢያ የሚያድንሽ ወረቀት ያኔ ርስት የሚያስገባልሽ ርስቴ እግዚአብሔር ነው ያልኩት። እና እግዚአብሔር ርስት ይሆናችሁ፣ እግዚአብሔርን ታመኑ፣ እግዚአብሔር ይሰራል። Church ን ስትመጡ ደግሞ ታምናችሁ ኑ። እምነት ኖሮን ማለት ነው። የሆነ ነገር ገበያ የምትሄድ ሴት ይሄን ሊገዛ ብላ አስባ ነው እንጂ የምትሄደው ዝም ብላ አይደለም። ያለውን ቦርሷንም ኪሷንም የምታውቀው እሷ ናት አይደለ?
ስለዚህ ስትመጡ መቀበል እንደምትችሉ፣ መውሰድ እንደምትችሉ፣ እግዚአብሔር ማድረግ እንደሚችል አምናችሁ ከመጣችሁ እግዚአብሔር ይሰራል ብዬ ነው ማምነው።
ለጌታ ክብር ከዚህ በላይ ጭብጨባ ያለው ሰው ሃሌሉያ። እና እኔ ጋስ በሰላም በኢየሱስ ስም ውለጂ።